ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የ YouTube channel ተከታታዮች እንደምናላችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አድርጋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉኝ፣ አበረታቱኝ። ከዛ ቤተሰብ እንሆናለን። ስለዚህ እንዴት ናችሁ? ደህና ነኝ። ዛሬ የመጣሁበት ጉዳይ አንድ ጉዳይ ነው። ስለዚህ ሀገራችን ያው ሁላችንም እንደምናውቀው አጣብቂኝ ውስጥ ናት ያለችው። ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችን ጋር በሰላም የምንገናኝ ያድርገን። ያው ዋናው የሰው ልጅ ሰላም ነውና ሰላም የሁሉም መሰረት ነውና ሀገራችን ሰላም ሲሆን ሁሉም ሰላም ይሆናል። እና ዛሬ ይዤላችሁ የመጣሁት ይድረስ ለአብዲ ደረሳው ትንሽ መልእክት አለኝ፣ ለአብዲ ደረሳው ማለት ነው። ስለዚህ ሰሞኑን ከፋሲካ መስለም ተከትሎ ብዙ ነገሮች share share እየተደረጉ እናያለን፣ ጆሯችንን እስከሚያመን ድረስ። ነገር ግን ያ በዚህ ሰዓት አጀንዳ አድርገን የምናወራው አጀንዳ ነው ብዬ አላስብም። ምክንያቱም ማውራት ካለብን ብዙ አሳሳቢ ጉዳይ ብዙ ነገሮች እየተካሄዱ ይገኛል። ስለዚህ የራሳችንን ፈጠራ እየፈጠርን idea እያነሳን መናገር ማውራት እንችላለን ማለት ነው። ነገር ግን እከሌ ልታሰልም ነው፣ እከሌ ሶስት መጡ፣ ዛሬ አራት መጡ እያለ ሚዲያውን የሚያራግበው አብዲ ደረሳው እጅግ በጣም ያሳዝናል። ስለዚህ ይህ እሱ እንደምናውቀው ኮሜዲ ነው፣ የተዋጣለት ኮሜዲ ነው። ኩምድናውን እናደንቀዋለን። መልካም ነው፣ ጥሩ ስራ ነው ብዬ ያምናለሁ። ነገር ግን በማንም ሰው የፈለገውን መሆን ይችላል፣ መብቱ ነው። ሙስሊም መሆን ይችላል፣ ክርስቲያን መሆን ይችላል፣ ድንጋይ ማምለክ ይችላል። የራሱ ጉዳይ፣ ካመነበት የፈለገው መሆን ይችላል። ነገር ግን ሶስት ሊያሰልሙ ነው፣ አራት ሊያሰልሙ ነው ብንሰማ ብንሰማ ጆሯችን እስከሚያመን ድረስ ምንም እንትን ሊል አይቻልም። ስለዚህ ይሄ አጀንዳ ቢቀየስ መልካም ነው ብዬ ነው የማስበው ማለት ነው። ወይስ ለየቱን መነገጃ ነው? የአንደኛውን ሃይማኖት ከአንደኛው አብልጠን የምናየው በጣም ስህተት ነው። ምክንያቱም አንድ ሰው የራሱን ሃይማኖት እንደሚወደው የሌላውንም ሃይማኖት መውደድና ማክበር ይኖርበታል ብዬ አምናለሁ። ሲጀመር ሙስሊምና ክርስቲያን የተከበረ ሃይማኖት ነው። አንድ ሰው የፈለገውን ማምለክ የፈለገውን መሆን መብት አለው፣ መብቱ ነው። እኛ ጉዳያችን አይደለም። ስለዚህ የፋሲካ ማስለም ተከትሎ አራት መጡ፣ አምስት መጡ፣ እኛ 30 የሚመጡ ጉዳያችን አይደለም፣ አይመለከተንም። ስለዚህ ይሄን እንደ አንድ አጀንዳ ይዞ ሚዲያውን ማለት ቢያስተውል መልካም ነው። እንደ አንድ ሙስሊም ትክክለኛ ሙስሊም ከሆነ በትክክል በማስተዋል ቢጓዝ መልካም ነው ብዬ አምናለሁ። 30ም ያስልሙኛ ጉዳያችን አይደለም። ነገር ግን ይሄን እኔ እንጃ በእኔ አመለካከት ጥሩ ነው ብዬ አላስብም። ሲጀመር ዋሽተው ለዩቱብ ብለው ነው የሚሸቅሉት ማለት ነው። ማስለሙን ያስልሙ፣ የፈለገው ክርስቲያን መሆን ይችላል። የፈለገው ግን ሃይማኖቱን አታንቋሹ። ሃይማኖት የተከበረ ነው። አንድ ሰው የራሱን ሃይማኖት አከበረ ማለት የሌላውን ሃይማኖት ሲያከብር የራሱ ይከበርለታል። ስለዚህ አንዱን ከአንዱ አታነጻጽሩ። ሁሉም እኩል ነው። ሰው የሚያምነውን ይመን። ነገር ግን እንደ ራሱ የሰውን ሃይማኖት ማክበር ግድ ይላል። የራሱን ካከበረ የሰውን ያከብራል። አንድ ሰው ሊከበር የሚችለው በራሱ ሃይማኖት ነው። የራሱን ሲያከብር የሰውን ያከብራል። የሰውን ሲያከብር የራሱ ይከበርለታል። ነገር ግን አንደኛው ሃይማኖት ከአንደኛው ሃይማኖት እያነጻጸርን ሚዲያውን ባናራግበው መልካም ነው። ስለዚህ አንዳንድ ሰዎችም እከሌ ክርስቲያን እከሌ ሙስሊም ነው ምናምን እያላችሁ በሃይማኖት ላይ መነገዳችሁን አቁሙ። ስለዚህ ይህ መልእክት ለአብዲ ደረሰው ነው። ከአንዱን ከሃይማኖት ከአንደኛው ሃይማኖት አታነጻጽር። ሁሉም የተከበረ ሃይማኖት ነው። ሰው የፈለገውን ማምለክ ይችላል። ከፈለገ ድንጋይ ማምለክ ይችላል።
ነገር ግን አንተ በጣም አብዝተኸዋል፣ በጣም አብዝተኸዋል። አብዲ ደረሰው አሰለሙ አልክ መጡ አልክ፣ እኛ ያስልሙ ጉዳያችን አይደለም። ነገር ግን አንተ ለዩቱብ መሸቀያ ብለህ ነው ወይስ አንደኛውን ከአንደኛው ሃይማኖት እያነጻጸርክ ነው? ያኔ ሚዲያውን እያራገብከው አንተና መሰሎች ማለት ነው። አሉ ሌሎችም ሴቶችም አሉ ሌሎችም። እና እስልምናና ክርስትና ድሮም የነበረ አሁንም ያለ ወደፊትም የሚኖር የተከበረ ሃይማኖት ነው። ስለዚህ ሚዲያውን ባታናፍሱት ባታራግቡት መልካም ነው። አንደኛውን ሃይማኖት ከአንደኛው ሃይማኖት አታነጻጽሩ። ሰው የፈለገውን ማምለክ ይችላል። እኛ ጉዳያችን አይደለም። ስለዚህ ይሄ የኛ አጀንዳ አይደለም። የኛ አጀንዳ ዛሬ ሀገራችን አጣብቂኝ ውስጥ ናትኝ። ይሄን አጀንዳ አንስተን የምናራግበት ጊዜ አይደለም። ስለዚህ ከቻልን በጸሎትና በዱዓ ለሀገራችን ጸሎት ማድረግ፣ የተለያዩ ትምህርቶችን፣ ስብከቶችን መስበክ ነው። ስለዚህ ባናናፍስና ባናራግብ መልካም ነው ብዬ አስባለሁ። ጥሩ አይደለም። ስለዚህ የሀገራችን ጉዳይ ብዙ አንገብጋቢ የሆነ ጉዳይ እያለ ያላስፈላጊ የሆነ point ውስጥ ገብተን ማናፈሱ መልካም አይደለም። ስለዚህ ሃይማኖት የተከበረ ነው። አንደኛውን ከአንደኛው አናበላልጥ። እንኳን ሶስት እንኳን አራት 30 100ም ያስልሙኛ አይመለከተንም። ስለዚህ ቆም ብለህ ብታጤነው መልካም ነው። አብዲ ደረሳው እኔ በመልካም አስተሳሰብ ነው ይሄን መልእክት ላስተላልፍ የቻልኩት። እውነት የምታየው ከሆነ በትህትና ቆም ብለን እናስብ ለማለት ፈልጌ ነው። በጣም ነው የማከብርህ። በጣም ጥሩ ስራዎችን ታቀርባለህ። አድናቂ ነኝ። ስለዚህ ተከታታዮቼ share share አድርጉ። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe አድርጉ። Bye bye።